ጤና ይስጥልኝ ውድ የማርሲል ቴሌቪዥን ተመልካቾች፣ መልካም ወጣት የመሻገር ብስራት 2013 ላይ ያተኮሩ ዜናዎችን ይዘን መጥተናል። በቅድሚያም አበይቶቹን አስቀድማለሁ። የመልካም ወጣት 2013 መልካም ወጣት የመሻገር ብስራት የመጀመሪያው ዙር ስልጠና በድል ተጠናቀቀ። የመልካም ወጣት 2013 መልካም ወጣት የመሻገር ብስራት የሁለተኛው ዙር ሰልጣኞች በሰላም ወደ ሐዋሳ ገብተዋል። የመልካም ወጣት 2013 መልካም ወጣት የመሻገር ብስራት የሁለተኛው ዙር ስልጠና መሰጠት ተጀመረ። የመልካም ወጣት 2010 ስልጠና ፍሬ የሆነው ወጣት አቤል በሬቻ አቡና ተሞሸረ። የተወደዳችሁ ተመልካቾቻችን፣ እነዚህንና ሌሎች ጉዳዮችን በዛሬው ቆይታችን እንዳስሳለን። አብራችሁን ቆዩ። ከዜናዎቹ ጋር ናትናኤል ዳዊት ነኝ። የመልካም ወጣት 2013 መልካም ወጣት የመሻገር ብስራት የመጀመሪያው ዙር ስልጠና በድል ተጠናቋል። ሐምሌ 11 ከመላው ኢትዮጵያና ከተለያዩ የዓለም ክፍሎች ወደ ሐዋሳ በመጡ በርካታ ሺህ ወጣቶች የተጀመረው የመጀመሪያው ዙር ስልጠና በአምስት የስልጠና ቀናት ቆይታ ወጣቶች መልካም ለመሆን ታድሰው፣ ራሳቸውን አውቀው፣ የይቅርታን ሕይወት ተላምደው፣ ከተለያዩ የአጋንንትና የሱስ ስርዓት ነፃ ወጥተው በማርሲል ቴሌቪዥንና በተለያዩ የማህበራዊ ሚዲያ አማራጮቻችን በኩል ለሚሊዮኖች እየደረሰ ባለው የምስክርነት ፕሮግራም ላይ እግዚአብሔር ያደረገላቸውን ሲናገሩና ሲመሰክሩ ብሎም የበደሉትን ብቻ ሳይሆን የበደሏቸውን ይቅርታ ሲጠይቁ ተመልክተናል። ከዚህም ሌላ በመኝታ ስፍራቸው፣ በምግብ መመገቢያቸውና በሐዋሳ ከተማ የነበራቸው ቆይታ እጅግ መልካምና ስኬታማ እንደነበር ማርሲል ቴሌቪዥን ተመልክቷል። በአጠቃላይ የመልካም ወጣት 2013 መልካም ወጣት የመሻገር ብስራት የመጀመሪያ ዙር ስልጠና ለሁለተኛው ዙር ሰልጣኞች ስፍራ በመልቀቅ እንዲህ ባለ መልኩ ተጠናቋል። የመልካም ወጣት 2013 መልካም ወጣት የመሻገር ብስራት የሁለተኛው ዙር ሰልጣኞች በሰላም ወደ ሐዋሳ ገብተዋል። ሰልጣኞቹ ትናንት ሐምሌ 18 እሁድ ሐዋሳ ከተማ ሲደርሱ በአገልጋይ ዮናታን አክሊሉ፣ በመልካም ወጣትና በመልካም ወጣት የስብዕና ማዕከል አስተባባሪዎች፣ በአዲስ ኪዳን ካህናት ቤተ ክርስቲያን አገልጋዮችና አባላት፣ በማርሲል ቴሌቪዥን አገልጋዮች እንዲሁም በሐዋሳ ከተማ ቅዱሳን ደማቅ አቀባበል ተደርጎላቸዋል። ወጣቶቹ ወደ ሐዋሳ ሲደርሱ መዳረሻቸውን ያደረጉት በሐዋሳ በግንባታ ላይ በሚገኘው የመልካም ወጣት የስብዕና ማዕከል ግንባታ ሲሆን በከተማይቱ በነበረው የአየር ሁኔታ ምክንያት ወደ አዲስ ኪዳን ካህናት ቤተ ክርስቲያን አዳራሽ በመምጣት በአገልጋይ ዮናታን አክሊሉ ሰፋ ያለ የአቀባበል ፕሮግራም ተደርጎላቸዋል። በሚቀጥሉት ቀናትም በሐዋሳ ለሚኖራቸው ቆይታ ቅድመ አቅጣጫ ወይም orientation ተሰጥቷቸው ወደ ራት ፕሮግራም ከዚያም አጠር ካለ የምሽት ፕሮግራም በኋላ ወደ መኝታቸው አምርተዋል። የመልካም ወጣት 2013 መልካም ወጣት የመሻገር ብስራት የሁለተኛው ዙር ስልጠና መሰጠት ተጀመረ። በሐዋሳ አዲስ ኪዳን ካህናት ቤተ ክርስቲያን በአገልጋይ ዮናታን አክሊሉ የሚሰጠው ስልጠና ዛሬ በሁለተኛው ዙር የመልካም ወጣት 2013 የመጀመሪያ ቀን ስልጠና ጠዋት መልካም ወጣት እንደ ንስርና ከሰዓት በኋላ ከዚሁ ትምህርት የቀጠለ ትምህርት እንደዚሁም ጸሎት የነበረ ሲሆን በርካታ ወጣቶች ከአጋንንት እስራት ነጻ ወጥተዋል። ከስልጠናው በኋላም ማርሲል ቴሌቪዥን ያነጋገራቸው ሰልጣኞች እንደገለጹት ከሆነ እጅግ የተለየ ፕሮግራም ነው። አምላካችን በመጀመሪያው ቀን በጣም አስደንቆናል። ለቀሪ ሕይወታችን ኮምፓስ ሊሆኑ የሚችሉ በእግዚአብሔር ቃል የተቃኙ ትምህርቶችን እግዚአብሔር በአገልጋይ ዮናታን አክሊሉ በኩል አስተምሮናል። ቀጣዮቹንም የትምህርት ቀናት በጉጉት እንድንጠብቅ ረድቶናል ብለዋል። የመልካም ወጣት 2013 መልካም ወጣት የመሻገር ብስራት የሁለተኛው ዙር ስልጠና ለሚቀጥሉት ቀናትም እየተከናወነ ይቆያል። በመጨረሻም የመልካም ወጣት 2010 ስልጠና ፍሬ የሆነው ወጣት አቤል በሬቻ አቡና ተሞሸረ። በመልካም ወጣት 2010 ስልጠና ተሳትፎ በሕይወታቸው እጅግ ተጨባጭ ለውጥ ካመጡ ወጣቶች መካከል በቀዳሚነት የሚጠቀሰው ወጣት አቤል በሬቻ አቡና በመልካም ወጣት 2013 የመልካም ወጣት የመሻገር ብስራት በመጀመሪያው ዙር የስልጠና መርሃ ግብር በበርካታ መልካም ወጣቶች ፊት ተሞሽሯል። ወጣቱ ያሳለፍነው ሐሙስ በአዲስ ኪዳን ካህናት ቤተክርስቲያን የመልካም ወጣት 2013 የመጀመሪያ ዙር ስልጠና በአራተኛው የትምህርት ቀን በክብር የቃል ኪዳን ስነ ስርዓቱን ሲያደርግ አገልጋይ ዮናታን አክሊሉ፣ የመልካም ወጣት 2013 እና የከዚህ ቀደም የመልካም ወጣት ሰልጣኞች ተሳትፈዋል። የቃል ኪዳን ስነ ስርዓቱን ሙሉ ፕሮግራም በማርሲል ቴሌቪዥንና በማርሲል TV Worldwide የተለያዩ የማህበራዊ ሚዲያ አማራጮች በኩል ወደ እናንተ የምናደርስ ይሆናል። ውድ የማርሲል ቴሌቪዥን ተመልካቾች፣ ከማርሲል ቴሌቪዥን መልካም ወጣት ላይ ያተኮሩ ዜናዎች እኚህን ይመስላሉ። አብራችሁኝ ስለቆያችሁ እጅግ አድርጌ አመሰግናለሁ። ከዜናዎቹ ጋር ናትናኤል ዳዊት ነበርኩኝ። በያላችሁበት ብዙ ሰላም እየተመኘው ተሰናበትኩ። ጤና ይስጥልኝ።